መልካ በጣም ነው የማመሰግነው። እንዴት ነህ? ጤናህን አሁን እንዴት ነህ ኤልያስ?
እግዚአብሔር ይመስገን አሁን በጣም አሪፍ ነው፣ ቆንጆ ነው አሁን በጣም።
ኩላሊትህን መታመም ከተሰማ ቆይቷል። አሁን ምን ደረጃ ላይ ደረስክ? Dialysis ኡንስ እንዴት ነው እያደረክ ያለኸው?
ያው አሁን በቃ በበርካታ ጊዜ አልኩኝ ማለት ነው። ስለዚህ አሁን እግሬም ምናምን አሪፍ ሆነ። ውሃ ነበር ያስቸገረኝ። ስለዚህ እግሬ ውስጥ የነበረ ውሃ ወጣ። እንደዚህ እዚያ መራመድ ችያለሁ። በቃ ፈታ ፈታ ብያለሁ።
እንግዲህ በአንተ መታመም ብዙ ሰው ይጨነቃል። ያው የህዝብ ሰው ነህ። በሳምንት ሶስቴ እንደዚህ dialysis አለ። ደግሞ dialysis በጣም ውድ ነው። ወጪውስ አይከብድም ኤልያስ?
እግዚአብሔር ይመስገን እስካሁን እንደዛ ከባድ ችግር አላጋጠመኝም።
ኤልያስ እንግዲህ ብዙዎቻችን እንደምናውቀው በ1990ዎቹ ዘመናዊ ሙዚቀኞችን ከጀርባ ሆነ ለዝና ያበቃ ሰው ነህ። ያ ጊዜ ተመልሶ ማየት ብዙ ሰው ይመኛል። ጤና ተመልሶ ማለት ነው። በተለይ ጊታር ይዞህ ስታጅብ የነበረው የሚያምረው መልኩ የት ሄደ የሚሉ ሰዎች አሉ። የአካላዊ ለውጥህ ለምን ፈጠነ?
ከሰው ዓይን ለመትረፍ ያው እንግዲህ አረጀው ማለት ነው።
አይ እርጅና ማንም ያረጃል። ህመም ነበረብህ የጎዳ ህመም?
አዎ ስኳር ነበረብኝ። ወደ 2 አመት 3 አመት አካባቢ ስኳር እንዲያዘኝ አላወቅኩም። ስላላወቅኩኝ ሕክምናውን አልጀመርኩም ነበር ማለት ነው። በኋላ እኔ ቴሌቪዥን ላይ ስኳር ምልክቶቹ እንደዚህ ናቸው እንደዚህ ናቸው ማሚቷ ሲነገር እኔ የማደርገው እኔ ላይ ያለ ነገር ነው። እጄ ስመረመር በጣም ብዙ ስኳር ነው ያለብኝ። በጣም ታምሜያለሁ ማለት ነው። በጣም ዋና ደረጃ እኔ ኩላሊቴን እንደዚህ ተግባሩ እንዲቀንስ ያደረገው ሽንት መያዝ ይዞ ረጅም ሰዓት ቁጭ ብሎ መስራት። ሁለት ጊዜ ምን ሆነ፣ ከሽንት ወደ ፊኛ ሄደ፣ ሽንት ወደ ላይ ተመልሰ ወደ ኩላሊት እና እንደዚህ ሲመለስ ይመርዘዋል ማለት ነው። ስለዚህ ነግረውኝ ነበረ ሁለት ጊዜ ተመልሶብሃል ሽንት አትያዝ እንደዚህ ተብዬ ነበረ። እንግዲህ እሱ ነው ተደማምሮ ተደማምሮ ሁሉም ከባባድ ምልክቶቹ ነበሩኝ። አላወኩም ነበር። So የዛ ጊዜ physically ምን ሆንክ ይሉኛል። እኔ ምንም አልሆንኩም። So እኔ ስራ ደከመኝ ነው ይመስለኝ፣ ስራውን ከልክ እያበዛሁት ስለሆነ ነበረ ምን የሚመስለኝ ከአንዳንድ ነገር ጋር እያገናኘሁት፣ ለምሳሌ ውሃ በጣም ጥማለሁ ምልክቱ ያን ያላውቅም ነበረ። ሰው በጣም በጣም ይጠማኝ ስለነበረ በጣም ብዙ ኮካ ጠጣለሁ ማለት ነው። ብዙ ከዛ ደግሞ appetite ይዘጋል ማለት ነው የሆነ ሰዓት ላይ። ከዛ መብላት ስላለብኝ የግድ ኬክ እበላለሁ። ኬክ እና የባሰ እንደዚህ ያደረግ ነበርና በኋላ አንዴ ቴሌቪዥን ላይ ሳይ አንድ ዶክተር ቀርባ በቃ ምልክቱን ተናገረች። እንዴ ስኳር ሳይሆን አይቀርም የሆነ ጊዜ ለጓደኞች ስነግራቸው ወሰዱኝ። እንዴ ምናምን ብለው ወስዶ ሲያስመረምሩኝ 585 ደርሷል ስኳሩ። ሰው ቆመ መምጣትም ይገርማል ተባልኩ። ያኔ ኪኒን ጀመርኩ ማለት ነው። ከዛ ጊዜ ጀምሮ at least ያ ምን ሆነ ነው ምን ሆነ ፊቴ በጣም ቶሎ ይቀያየር ነበር፣ ስኳሩ እንትን ያደረገኝ ነበርና እሱ ትንሽ relief አገኘ። በኋላ እንግዲህ እሱን check እያደረኩኝ ስኳሩ ደህና እየሆነ ሲመጣ ሽንት መያዙ፣ በሰዓቱ አለመተኛት፣ እረፍት አለማድረግ እንደዚህ ነገሮች ለምጃቸው ነበር። እሱ እንግዲህ ከጊዜ ብዛት እያደረገ መጣ። ስለዚህ አሁን ፕሮግራም ማስተካከል ግድ ሆነብኝ ማለት ነው። ስለዚህ አሁን እያስተካከል
ዘሪቱ ከበደ፣ እዮብ መኮንን፣ ቤሪ ወይም ብስራት፣ እነ ጎሳዬ፣ ትዕግስት በቀለ፣ እነ እንግዲህ ቴዲ አፍሮ በትልቁ እና በጣም ብዙ ናቸው። እነዚህ አብዛኞቹ ወጣት ዘፋኞች የመጀመሪያ አልበማቸው ሲወጣ ቅንብር ብቻ ሳይሆን መስመራቸው ነው የሚያስ በአንተ መምህርነት ነው የወጡትና ሁሉም ስኬታማ ናቸው። ነገር ግን አቡጊዳ አልበም ነው አንተን በጣም ዝነኛ ያደረገ ይመስለኛል። እስካሁን የምትረካበት እንደው እንኳን ሰራሁት የምትለው ከነዚህ አሁን ከጠራኋቸው የትኛው ነው ለአንተ ምርጡ?
ያ ሁሉም በጊዜው ደስ ብሎኝ የሰራሁት ደስ ይለኛል። እንኳን ሰራኋቸው ብዬ ነው የማስበው። በሰዓቱ የአቅሜን የሰራሁት። አንዳንዶቹ አጋጣሚዎቹ ሌላ ነገር አጋጣሚ ይወልዳሉ፣ ግን እንኳን ሰራኋቸው በጣም ደስተኛ ነኝ በሁሉም። አሁን በሬዲዮ ስሰማቸው ደስ ይለኛል። በተለይ ካለፉ በኋላ ብዙ ነገር ቢቀያየርም በጊዜው የነበረኝ ግንዛቤ ነው። በጣም ደስተኛ ነኝ። እግዚአብሔርን አመሰግናለሁ። በዚህ
ኤልያስ መልካ በቅንብርህ ነው ስምህ የሚነሳው። ከዛ ውጭ ግን ግጥምና ዜማ ትሰራለህ። በተለይ ግጥሞችህ እንዲሁ ዝም ብዬ ሳስብ የውስጥ ውበት አድናቂ ትመስለኛለህ። ለምን የኢዮብን እኔ ድምፃዊ ኢዮብ መኮንን ደብዝዘሽ አጋለጥሻቸው የሚለው ዜማ ለእኔ ምርጥ ዜማ ነው። ይሄ ደግሞ ብዙዎችም ግጥሙን ያደንቃሉ። እሱ ራሱ ስናስብ የውስጥ ውበት ላይ ነው የሚያተኩረው። አንተ እንግዲህ ማብራሪያውን ትሰጠኛለህ። ቀጥሎ ደግሞ የጌቴ አንለይን ስናየው መልክሽ አይበልጥሽም፣ መልክሽ አይበልጥሽም ይላል እና እነዚህን ግጥሞችን ጣል ታደርጋለህ አልፈህ አልፈህ እና እነዚህ ግጥሞች እስቲ እንዳልኩት ነው ሀሳብህ?
አዎ እንዳልሽው ቅድም እኮ አልሽኝ መልክ ተቀየረ ያልሽኝ አንድ ራሴንም protect ለማድረግ ቀልዴን ነው። ግን የሰው የላይ መልክ የሚቀያየር ነገር ነው። እውነትም ደግሞ አንዳንድ ጊዜ ሰዎችን ስታወሪያቸው ቀርበሽ ስታያቸው የምትወጃቸው ሰዎች ብዙ አሉ። በዛው ልክ ደግሞ እንደዚሁ የሚገፋሽ ነገር አለ ማለት ነው። So እሱ ነው ዘለቄታዊ ነገር። ራሱ ባልና ሚስት ቃል ሲገባቡ እንዴት ነው በአደጋ ጊዜ በምን ጊዜ አብሮ ሊሆኑ ከሞት በስተቀር ምንም ላይለያቸው። ሰው ብዙ ጊዜ በመልክም ብቻ መሰረት አድርጎ ያለ ግንኙነት ምንም ዘለቄታ የለው፣ ዋስትና የሌለው ውሸት ነው። ምክንያቱም ሰው እንደኔ በስኳር በኩላሊት መልኩ ይቀያየራል፣ እስከ ሞት ድረስ አይዘልቅም። ሁልጊዜም ይፈርሳል ማለት ነው። እውነተኛ ደግሞ ፍቅር ደግሞ ሲታይ ሰዎች በእርጅናም ጊዜ በድካምም ጊዜም በመልካም በጉብዝና ጊዜም በቃ ደስ በሚላቸውም ጊዜም እንደዚህ በሚሉበት ጊዜም አብረው ሲሆኑ የላይኛውን እያዩ ብቻ ሳይሆን ሲሆን ማለት ነው። So ዘላለማዊ ነገር ነው የውስጥ ውበት። የላይ ውበት በጣም ወቅታዊ ነው። ምናልባት ከትንሽ ሰዓት በኋላ ሊጠፋ የሚችል ነገር ነው። በቃ ፊቱ የሆነ ነገር ቢሆን የሆነ ሰው ይጠፋል። በቃ ሴቷም የሆነ ነገር ብትሆን ይጠፋል። ጸጉር ሲቆረጥ እንኳን ይቀያየራል። ሰነፍ ጸጉር ቆራጭ ሲቆርጥ ሁሉ ይቀየር የለም።
መልክን የሻረው አንቺ ጋር ምን ተሻለው ይላል። ከሩቅ ሳትስቢ አየው ልቤ ስትገቢ፣ ከአንቺ በላይ ቆንጆ ሞልቶ ያውቃል ልቤም ቀርቦ ማይቶ ይላል። ግን በምን በለጥሻቸው ቆንጆቹን አስናቅሻቸው ይላል። የግጥሙ መግቢያ አይደለ? መቼም በአነባበብ አበላሽቸው ሊሆን ይችላል። አንተ ብትለው ደስ ይለኝ ነበረ። ይሄ ግጥም በጣም ጥልቅ ነው።
አስተሳሰቡ አንዲት ስለከበረች ሴት፣ ዝም ያለች ስለምትመስል ሴት፣ ውበቷም ገና በደንብ ካልታየች በጥንቃቄ ካልታየች የማይታወቅ ከሩቅ ታይታ ብልጭ የምትል ሳይሆን የራሷ ብስለት የሚፈልግ ነው። የእሷን ውበት ለማየት ማለት ደብዘዘች ነች።
ሙዚቃ ውስጥ የግጥም ተሰጥኦ ለየት ይላል ብዬ አስባለሁ። እና የስነ ጽሁፍ ለብቻው ሌላ ተሰጥኦ አለህ ነው ወይስ በሙዚቃ ውስጥ ስትቆይ ያዳበርከው ነው?
ግጥም ኑሮ ነው። ኑሮ አስተሳሰብ፣ አመለካከት ነው። እግዚአብሔር ቃል ማንበብ፣ መጽሐፍ ቅዱስ ማንበብ፣ ኑሮን የምታይበት እይታ ግጥም አመለካከት ነው። ቤት መምታቱ አይደለም። እኔ በመጽሐፍ ቅዱስ አነባለሁ፣ ከዛ መማር እፈልጋለሁ። ውበትንም የማይበት መንገድ፣ ፍቅርን፣ ራስ መግዛትንም ጨዋታንም የማይበት መንገድ በዛ መንገድ ቢሆን ደስ ይለኛል ማለት ነው።
እንግዲህ ይህን እንዳልከው ለመረዳት ኑሮን ማየት ያስፈልጋል። እና ስለዚህ ሴት ለመጻፍ እንደው በህይወት ውስጥ እንዲህ አይነት ሴት አልፋለች?
Of course ብዙ አሉ። እንደዚህ አይነት ሴቶች ብዙ ጊዜ ታይ የሚባለው ቦታ አይታዩም። ዱርዬ እንኳን አይለክፋትም፣ ታስፈራለችም። ጨዋ ሴት፣ መጥፎ መጥፎ ነገር የሚመኝ ወንድ አይንም አትገባም። ድብዝዝ ያለች ነች። ማንም ሰው ዝም ብሎ የማያናግራቸው፣ እንደውም አንዳንዴ ያሉ የማይመስል እነዚህ ሴቶች በጣም የከበሩ ናቸው ማለት ነው። እነዚህ ሴቶች የሚገኙት እግዚአብሔር ሲያገናኝ ብቻ ነው። ዝግ ያሉ ናቸው። እንደውም አንዳንዴ እንደዚህ አይነት ሴት የጠፋ እስኪመስል ድረስ ሰው አያያቸው፣ ሰው አይን አይገቡም። የሚያያቸው በጣም ራሱ እግዚአብሔር የሚፈራ ሰው እንደዚህ አይነት ሴት ናት እቺ።
Wow፣ በጣም ሁሌ ስለምሰማቸው ዜማዎቹን ዛሬ ደግሞ ስታብራራልኝ ለምን እንደተጻፉም በደንብ ገባኝ። ጊታር ትጠበብበታለህ ይባላል። ትምህርት ቤት ገብተህ የተማርከው እንደውም ሌላ ነው፣ ቼሎ እና ክራር፣ ፒያኖ ምናምን ነው።
ከልጅነቴም ነው መጀመሪያ የጀመርኩት ጊታር ነው። በጣም ጎበዝ ጎበዝ ጊታሪስቶች አጠገብ የነበሩ ቤተክርስቲያን ውስጥ ፕሮቴስታንት ተቋም ውስጥ እያለሁ ማለት ነው። እና እነሱ ይመስለኛል።
አንድ አባባል አለ። ሰዎች መቼ ነው አልበምህ የሚወጣው ሲባሉ ፈጣሪ ካለ ፈጣሪ ከፈቀደ ነበር ድሮ የሚሉት። አንድ ሰሞን ኤልያስ መልካ ከፈቀደ ይሉ ነበረ። በጣም ስራ ይበዛብሃል አትገኝም ምናምን የሚባል ነገር ነበረ።
ያው አሁን አንዳንድ ስራ ልክ ሲያልቅ ያስታውቃል። ስራው ተሰርቷል። በቃ በሂሳብ ደረጃ እንትኑ አለ፣ arrangement ኡ አለ፣ ግጥሙ አለ ምናምን እንደዚህ የሆነና ግን ምንም surprise የሚያደርግ ነገር የለውም። በቃ ወጥቶ ምንም የማያመጣ ዘፈን ሲመስል ብዙ ጊዜ ዘፋኞቹ የመጀመሪያ ካሴታቸው ስለሚሆን እነሱ ስለዘፈኑት ለእነሱ አዲስ ነው፣ ያልቋል ብለው ያስባሉ። ስለዚህ የሚቀረውን ረጅም ሰዓት አልነግራቸው ተስፋ እንዳይቆርጡ ማለት ነው። እነሱ ዘፈኑ ነው የሚቆጥሩት። እኔ ደግሞ ከዘፈኖቹ መሀል ለካሴት የሚሆነውን ነው የምቆጥረው። ስለዚህ የትኛው ዘፈን ለካሴት እንደሚሆን እንደማይሆን ከመምረጣችን በፊት እነሱ በዛ ነው የሚሄዱት። እነሱ የሚቆጥሩት 10 ዘፈን ነው። ግን ከ10ሩ ዘፈን ምናልባት 3-4 ዘፈን ነው ገና በደንብ ጣጣው ያለቀ የሚመስለው።
ያለቀለት። ለምን ቤተሰብ አልመሰረትክም ወይስ መስርተሃል?
አሁን እስኪ ቆይ dialysis ልጨርስ ብዬ ነው። መሰርታለሁ ወደፊት እንግዲህ እግዚአብሔር ሲፈቅድ። Arrange ሳደርግ ነበረ። ደግሞ ስራው ሙዚቃ ቆንጆ ስራ ነው። ገበያው በአጠቃላይ የተበላሸ ቢሆንም ግን አሁን የሚስተካከልበትን መንገድ ጨርሰናል። እኛም አንድ አውታር የሚባል ኦንላይን የሚሸጥ ከቴሌ ጋር እየሰራ ነው እና አልቋል። አሁን በዚህ ሳምንት በአጋጣሚ እቃዎች የተገጠሙ ነው ማለት ነው። ስለዚህ ከዚህ በኋላ ሰዎች ሙዚቃ የሚገዙበት መንገድ በጣም በቀላሉ እንዲሆን ሲዲ በሲዲ ብቻ ሳይሆን ከዚህ በኋላ ስልክ ያላቸው ሰዎች ስልካቸውን click በማድረግ በቀላሉ ሙዚቃ መግዛት የሚችሉበትን system አስተካክለናል ማለት ነው። አውታር ይባላል። ከቴሌ ጋር አብሮ በትብብር የተሰራ ነው እና አዲስ ቴክኖሎጂ ነው። በስልክ ላይ ሰዎች click በማድረግ በቃ ከካርዳቸው ላይ ነው የሚከፍሉት። ምናልባት እግዚአብሔር ቢፈቅድ እስከ ገና እንጀምራለን ማለት ነው። እስከ ዛሬም ዝም ብለው በሸክላ በካሴት ዝም ብለው የተበታተኑ ያሉ ሙዚቃዎችን ጨምሮ አዳዲስ የሚወጡትን ሙዚቃዎችም አሁን እጄ ላይ ያሉ master ኦች አሉ ነው አይቀርም። በየስቱዲዮ በጣም ብዙ ካሴት አለ፣ master ኦች አሉ፣ መውጫ አጥተው ዝም ብለው ቁጭ ያሉ ማለት ነው። እነሱ በዚህ መንገድ እንዲወጡ እያደረግን ነው ማለት ነው። አሁን እስከ ገና የምንጀምር ይመስለኛል።
እንግዲህ ሙዚቀኛ ኤልያስ መልካ ሙዚቃ እንደ ስራ ነው ወይስ እንደ መዝናኛ?
እንደ ሁለቱም ነው። በጣም ሙዚቃ እወዳለሁ። ደስ ብሎኝ የምሰራው፣ ደስ ብሎኝ የምሰማው ነገር ነው። ግን አንዳንዴ ግን ጸጥታ መፈለግ አላለም። ስለዚህ አልፎ አልፎ ቀናት አሉ ጸጥ ማለት።
መዝናኛ ቦታዎች፣ night club አሳልፈህ ታውቃለህ?
አይ፣ እንደዛ አላሳልፍም። ብዙ ጊዜ ቤት ውስጥ ነው የማሳልፈው።
በፊት?
ድሮማ ይኸው በ night club ሰርቻለሁ።
90ዎቹ።
አዎ፣ night club ረጅም ሰዓት ሰርቻለሁ። ባንድ ነው የጀመርኩት። ከያሬድ ሙዚቃ ትምህርት ቤት ገና ሳልመረቅ አራተኛ ዓመት ከኮንኮርድ ነው የጀመርኩት። ስለዚህ እዛ ጭፈራው ኃይለኛ ነው። ሁሉም ነገር መጥፎም ጥሩም ነገር ያለበት። እኔም ጥሩ አልነበርኩም። ብዙም ጥፋት አጥፋ ነበረ። በጣም ብዙ ነገር አልፌ ነው ወደ መስቀን ወደ ስቱዲዮ የመጣሁት። ከዛ በፊት ከእድሜም ካለመብሰልም ከድፍረትም በጣም ብዙ ጥፋት አጠፋ ነበረ። So night club አሁን ብዙ enjoy አላደርግም። ከዛ በተረፈ ግን መጽሐፍ ቅዱስ በጣም ብዙ አነባለሁ፣ enjoy አደርጋለሁ። እሱም በጣም documentary ዎች አሉ። ዜና በጣም በደንብ አያለሁ። የእናንተንም ፋናም አሁን በተለይ ፋና 90 ፋና ደግሞ በሬዲዮም እከታተለው ነበር።
ወደድከው?
ቆንጆ ነው በጣም።
በሙዚቃ የታጀበ ህይወት ነው ያለ። ከዛ ወጣ ስትል የተለየ ምግብ ትፈልጋለህ?
እንደዚህ አሁን በምግብ ከፀሐይ በታች የማልበላው ነገር የለም።
እውነት?
እበላለሁ በደንብ፣ ደስተኛ ነኝ በምግብ።
የመጨረሻ ጥያቄ፣ ኤልያስ ታሟል ብለው ለተጨነቁ አድናቂዎችህ ከምትላቸው ምንድን ነው?
አሁን በጣም እግዚአብሔር ይመስገን በጣም ሰላም ነኝ። ትንሽ ሕክምና ይቀረኛል። ስራም እየጀመርኩ ነው። አሪፍ ነው። Thank you። በጣም ብዙ ሰው፣ በጣም ብዙ ማላውቃቸው ሰዎች ይደውላሉ እና በጣም እኔ ከምጠብቀው በላይ እንደዚህ ዝነኛ ነኝ እንዴ እስክል ድረስ፣ እንደዚህ ሰው ልብ ውስጥ ደግሞ እንደዚህ ያለው እስክል ድረስ ገርሞኛልና ከምን ጊዜውም ከምንኛውም ዓመት በላይ በጣም ኢትዮጵያ ውስጥ ያለው ነገር ገርሞኛል። በየሃይማኖታቸው ይጸልያሉ ሁሉም ሃይማኖት እና እግዚአብሔር ያክብርልኝ። አሁን ግን በጣም ደህና ነኝ። ግን ላላወቁት ደግሞ በጣም ደህና መሆኔ ንገሪልኝ ማለት ነው።
ሙዚቃ ሰው ነህና የመጨረሻ በሙዚቃ ምረጥልን ለአርብ።
ደስ ያለሽን አንቺ።
እሺ እንግዲህ ፈጣሪ ምረቱን ጨርሶ ይስጥህ።